የአድዋ ድል የቅኝ ገዢዎችን ህልም ያከሸፈ መሆኑን የውጭ ዲፕሎማቶች ገለጹ። ኢትዮጵያውያን ከ120 ዓመታት በፊት በአድዋ ጦርነት ያስመዘገቡት ድል የቅኝ ገዢዎችን ረጅም ህልም ያከሸፈ መሆኑን በአዲስ አበባ የሚገኙ የውጭ ዲፕሎማቶች ገልጸዋል። የአድዋ ድል ለአፍሪካውያንና ብሎም ለመላው ጥቁር ሕዝቦች ኩራት መሆኑን ነው ዲፕሎማቶቹ የተናገሩት። በኢትዮጵያ የጋና አምባሳደር አልበርት ፋንሲስ ያንኪ የአድዋን ድል ማርሽ ቀያሪ ይሉታል። ለዘመናት ተንሰራፍቶ የነበረውን የቅኝ ግዛት አባዜ የባሪያ ንግድ እሳቤን መግታት የቻለ መሆኑን በመጥቀስ፣ እውቁ አፍሪካ አሜሪካዊው የታሪክ ተመራማሪ ፕሮፌሰር ሞልፌ አሳንቴ የአድዋ ድል በአፍሪካውያን ላይ የተጫነውን የስነ ልቦና የበላይነት እንደ በረዶ ያቀለጠ ነው ይላሉ። ኢትዮጵያን ተምሳሌት ያደረጉት የአፍሪካ የነጻነት ታጋዮች ከአድዋ ድል ማግስት የቅኝ ግዛት ቀንበርን ለመስበር በየጦር አውድማው እንዲፋለሙ በር የከፈተ ነው በማለት፣ የአፍሪካ ህብረት ኮሚሽን ኮሚሽነር አማካሪ አምባሳደር የን ማፋሶኒ በበኩላቸው ድሉ ስለ ፓን አፍሪካኒዝም ለሚያቀነቅኑ ሁሉ ሁልጊዜም አዲስ የታሪክ ማህደር መሆኑን ይናገራሉ። የአድዋ ድል የመጀመሪያውና ታሪካዊው የጥቁር ህዝቦች የድል ጮራ ፈንጣቂ መሆኑንም ተናግረዋል። በኢትዮጵያ የኡጋንዳ አምባሳደር ሙልሳ ቡጃም ከዚያን ጊዜ ጀምሮ ለአፍሪካ አንድነት የኢትዮጵያ ሚና ከፍተኛ እንደሆነ ያነሳሉ። በኢትዮጵያውያን ቆራጥ ወታደሮች የተፈጸመው የጊዜው ድል ለአህጉሪቱ ተምሳሌት እንደሆነ ሁሉ ዛሬ ላይም የአገሪቱ ሰላም አስከባሪ ወታደሮች ለአፍሪካ ሰላምና መረጋጋት ከፍተኛ ሚና እየተጫወቱ መሆኑንም አውስተዋል። አምባሳደሮችና ዲፕሎማቶች የአድዋ በዓል ተጠብቆ በቀጣይም የአገሪቱ ወጣቱ ክፍል የራሱን ታሪክ በአዲስ እንዲከትብ መልእክታቸውን አስተላልፈዋል። የውጭ ጉዳይ ሚኒስቴር ደግሞ ወጣቱ ትውልድ ይህን አኩሪ ድል በዓል በመጠበቅ የራሱን ታሪክ ለማስመዝገብ መንቀሳቀስ አለበት ብሏል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።